ስሜ አበበ ከተማ ይባላል። የ South West Secondary High School ላፍቶ የ natural ተማሪ ነኝ እና 2016 ከተፈተኑ ማትሪክ ተፈታኞች አንዱ ነኝ እና ከሱ ከ600 511 አምጥቻለሁ። እና አንዳንድ ጥያቄዎች አሉ፣ ያው ለእናንተ ይረዳል በሚለው ነው፣ እነሱን እንመልሳቸው። የመጀመሪያው ጥያቄ የሚነበበው ነገር ሰፊ ነው፣ ከ9 እስከ 12 እንዴት አነበብከው እና ብዙ ተማሪዎች ያስቸግራል እና እንዴት አለፍከው የሚለው ነው። ሁሉንም ለመናገር ጥናት ቀደም ብዬም ስለጀመርኩኝ እሱ ረድቶኛል። ግን ዋነኛው ነገር የምለው ተማሪ ያው ከላይ ያለው ነው የሚያው ከ9 እስከ 12 ያሉ ትምህርቶች ያው of course ብዙ ነው፣ ግን አብዛኛው link የሚደረጉ ነገር ናቸው። ለምሳሌ 9 እና 11 ላይ ያለው ነገር አንድ አይነት ነው። 10 እና 12 ያለው ነገር ደግሞ አንድ አይነት ነው። በአዲሱ curriculum ለምሳሌ 12 ክፍል ፊዚክስ የአስረኛ ክፍል ሙሉ ለሙሉ ኮፒ ነው። ስለዚህ የ10 ነው የ12ን ከተነበበ አሁን እሱ በቂ ነው እና ጥያቄ በመስራት ነው አብዛኛው። ስለዚህ አሁን በአሁኑ ዓመትም ያላችሁ የ11 እና የ9 አንድ አይነት ነው መሰለኝ። ስለዚህ እሱ link እያደረጋችሁ ብታነቡ በጣም ይቀላል። ሁለተኛ ደግሞ ቀደም ብሎ መጀመር ያስፈልጋል። ቀደም ብላችሁ ባትጀምሩ እንኳን የሚደጋገሙ unit ኦች አሉ። ስለዚህ አንዱን unit በመምረጥ በማንበብ እንትን ድግግሞሹን እና ብዛቱን ማቅለል ይቻላል። አሁን አጠቃላይ ወደ 100 ምናምን unit ነው፣ ግን እነዚህ የሚደጋግሙትን ካወጣናቸው በጣም ይቀንሳል፣ በአጭር ጊዜ እንትን ይላል ማለት ነው። ቀጣዩ ጥያቄ ብዙ ተማሪዎች ራሳቸውን ገዝቶ በወጥነት ለማጥናት ይቸግራሉ። አንተ እንዴት ራስህን መግዛት ቻልክ የሚለው ነው። አንደኛ ነገር ለምን እንደ አሪፍ ውጤት ማምጣት እንደምትፈልጉ፣ ለምን እንደምትማሩ ምናምን ማሰብ ነው። የመጀመሪያ ነገር family አለ፣ family ማስደሰት ምናምን የሚለው ነገር አለ። ሁለተኛ ደግሞ እኔም motivate እያደረገኝ የነበረው ነገር በአንድ በህይወት አንድ የሚመጣ እድል ነው። ስለዚህ ከተማርኩ አይቀር፣ ገንዘብ እስከተከፈለበት አይቀር እና ደግሞ family የሚፈልገው ነገር እስከሆነ ድረስ ለምን አባክኜው አልፋለሁ የሚለው ነገር ነው። ስለዚህ like እንደ ውድድር ነው። አንዴ ከገባሁበት አሸንፌ አሪፍ ውጤት የማመጣበት እድል እስካለ ድረስ ማባከን የሚባለው ነገር እንትን ብዙ እንትን አላለኝም ነበር። ስለዚህ motivate እያደረገኝ የነበረው ነገር ዝም ብዬ እንትን ከምልበት ልጠቀም የሚለው ነው እና አሪፍ ውጤት ለማስመዝገብ ፈልግ ነበር። ስለዚህ እሱ ነገር ነው በቃ motivate እያደረገኝ ራሴን ወጥ አድርጌ ገዝቼ አላም distract የሚያደርጉ ነገሮችን በመተው አሪፍ ውጤት እንዳመጣ ያደርገኝ ማለት ነው። ቀጣዩ ጥያቄ ጊዜህን እንዴት ነው የምትጠቀመው? ለተማሪዎችስ ምን ትመክራለህ? ተዘናግተህ ምናምን ታውቃለህ? ያኔስ ምን አደረግክ የሚለው ነው። ጊዜን እንትን ምለው በፕሮግራም አለኝ፣ በፕሮግራም ነው እንትን ምለው እና ለተማሪዎች የምመክረው ነገር ምንድን ነው? ያው ልክ እንዳልኳችሁ ነው። በቃ ለምን እንደምታረጉት ነገር፣ ማሳካት የምትፈልጉት ነገር እስከሆነ ድረስ ጊዜ ማባከን አያስፈልግም። ስለዚህ በስነ ስርዓት እቅድ በማውጣት፣ በመዘጋጀት፣ የተለያዩ source ኦችን በመጠቀም እንትን ማለት ነው። እና ያው የሆነ መዘናጋት ነገር ነበረ። ልክ መጀመሪያ አካባቢ ነው አሪፍ ነበር፣ ግን ሁለቴ መጀመሪያ ሲራዘም ትንሽ የመዘናጋት ነበር። ሁለተኛው በሚራዘምበት ጊዜ almost ጨርሼ ነበረ። ለእኔ ሁሉ ጊዜ ምናምን የሚለው ነገር አለ። አንድ ሁለት ወር ምናምን ሲረዝም ያኔ እንደ መዘናጋት ሳይሆን like ለራሴ እረፍት እንደመስጠት ነው። የተወሰነ እረፍት ሰጠው ያኔ። ከዛ እንደገና ያለሽን ጊዜ በጥያቄ ምናምን already ስለጨረስኩ ጥናቱን በጥያቄ ምናምን ነገር እንትን አደረኩ። ቀጣዩ ጥያቄ አንተ ውጤታማ ያደረገህ የጥናት ዘዴ ምንድን ነው?